ዳጣዬ በጣም ተናዳለች። በማን? በሞገሴ። እንዴት ሞገሴ ብሩኬ ጓደኛዬ ነው እያለ እንዴት እንደዚህ አይነት ያደርጋል በማለት በጣም አጭቤ ነህ አንተ፣ አጭበርባሪ ነህ፣ በጣም አስመሳይና መጥፎ ሰው ነህ። እንዴት አንተ የጓደኛ ሚስት ፎቶ ትለጥፋለህ? እሷ ታማልልሃለች እንዴ? ማህሌት ታማልላህ ነው? በዚህ አይነትማ አንተ ውሻም ቢሆን አትምርም ማለት ነው በማለት ዳጣዬ በጣም ተናዳለች። የማህሌት ስልክ ደግሞ ብዙ ፋይልና ብዙ የያዘ ነገር ነበረ። ከዛ በኋላ ሽንት ቤት ውስጥ ከታ ውሃ ለቀቀችበት። እንግዲህ ጠቅላላ ፋይሎቹ እንግዲህ አብሮ ተያይዞ ጠፍተዋል ማለት ነው። ሞገሴም ደግሞ ኃይለኛ ሚና ተጫውታለች። ዳጣ እንግዲህ አንድ ነገር አቃለናል ሲል ለብሩኬ ተናግረዋል። ግን ዳጣዬ በጣም በጣም ተናዳለች። አንተ አስመሳይና አስመሳይ ሰው ነህ፣ እንዴት ለብሩኬ ሚስት እንዴት አብረህ ከእሷ ጋር ፎቶ ተለጥፈ ትነሳለህ? እንዴት ነው ማህሌት አማልላህ ነው ወይስ እንዴት ነው? በጣም ነው የደበርከኝ። በጣም ትደብራለህ። በጣም አስመሳይና አስመሳይ ሰው ነህ በማለት ዳጣዬ በጣም ተናዳለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ይብዛ። ሁላችሁም ሀሳብ አስተያየት ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like subscribe እያረጋችሁ ለፉ። ቅንነትና መልካምነት ለራስ ነው ማለት ነው እና ዳጣዬ በጣም ተናዳለች። አንተ አስመሳይ ሰውም አይደለህም። እንዴት የጓደኛ ሚስት ታማልላለህ? አሁን እስቲ ማሌት አማልላህ ነው ወይስ ምንድን ነው? በዚህ መልኩ እንዴት ለጓደኛህ እንደዚህ አይነት ነገር ትመኛለህ? እንዴት በጣም ደባሪ ሰው ነህ ማለት አልገባኝ። ምን አደረግኩሽ ኪድዬ? በጣም ነው እንዳንተ አስመሳይ ሰው አይመቸኝም። እንዳንተ አይነት ሰው እኔ አስራን ማውራት እራሱ አይመቸኝም። በጣም አስመሳይና መጥፎ ሰው ነህ በማለት ዳጣዬ በጣም ተናዳበታለች። በማን? በሞገሴ ማለት ነው። ለምን እንዴት ያንተ ፎቶ ከማህሌት ጋር አብረህ ተያይዘህ እንዴት ትነሳለህ? እንዴት ተለጣጥፈህ ከእሷ ጋር ትገኛለህ? ብሩክ ጓደኛዬና መልካም ሰው ነው እያልክ እንዴት እኔን ትሸውደኛለህ? በማለት እንግዲህ በጣም ተናዳለች ማለት ነው፣ ዳጣ ማለት ነው። ብሩክ ማለት እኮ ፍትፍት ሰው ነው። በጣም ቀናና መልካም ሰው ነው። እንዳንተ አይነት ሰው አይደለም። እኔ ግን አንተ በጣም ታዝቤሃለሁ። በእውነት በጣም እኔ ያጠፋው ነገር ካለ ንገሪኝ። እኔ ግን ያየሁት ነገር በጣም ደባሪ ነው። ምንድን ነው ያየሽው? የት ነው ያየሽው አላት። በማለት ስልክ አይቼልሃለሁ ጉድህን። አይ ነው እንዴ? እና ምንድን ነው ያየሽው? አንተ እንዴ የጓደኛ ሚስት ታጫውታለህ እንዴ ከጀርባ? እንዳሰብሽው አይደለም በፍጹም። አይ አስቤ አይደለም፣ አይቼ ነው። እሺ አስቤ አይደለም። ደግሞ ልሸመጥጠኝ ያምንሃል እንዴ? እንዴ እኔ አልሸመጠጥኩም። ያየሽው ነገር እውነት ነው። ኧረ እርካሽ እርካሽ ሰው ነህ ኪዲን። ኧረ በጣም እንዴ በማለት ትማላለህ። አይ አንተ እኮ ውሻን ብታገኝ አትምርም። እሺ እንዴት በማለት ትማልላለህ? አንተ ስነ ስርዓት ባለበት ሰፈር፣ ስነ ስርዓት ባለበት ሰፈር ራሱ ዘመድ የለህም። በጣም ነው የምደብር። ወይ ብሩክ እኮ በጣም ፍትፍት ሰው ነው። ወይ እሱ እንደውም ለብሩክ አትገባውም አንተ። እንደውም ልነግረው ነበረ፣ እንደው ልነግርልህ ነበረ በማለት በጣም ተናዳለች ዳጣዬ። ለምን እንዴት ከጓደኛህ ጋር ከጓደኛህ ሚስት ጋር እንዴት እንደዚህ አይነት ነገር እንዴ ከጀርባ እንዴት ታጫውታለህ? በማለት በጣም ተናዳና እሳት ጎርሳ ማለት ነው። ያው በጣም የዋና ቀና ሰው ናት እንግዲህ ዳጣዬ ማለት ነው። አቤት ይሄ ፎቶ ብላ ነው ግን የምትነሳ ይፍራታ። እቺ ይፍራታ ናት፣ ይፍራታ ናት እንዴ? ይፍራታ እንዴ? ትንሽ እንደው ባይሆን የፎቶ style ሽ ይሻላል። አይ እንዴ ይሄ ሞገሴ ነው እንዴ? እንዴ ይሄ ሞገሴ ይመስለኛል። እንዴ ከማሌት ጋር እንደዚህ ተለጣጥፎ እንዴ ጓደኛው ነኝ ሲለኝ አልነበረም እንዴ? ወይ ወይ፣ ኧረ ሰው ካልሞተው አላምንም። ኧረ ሰው ካልሞተ እኮ አይታመንም። ኧረ ቢሞትም እራሱ አላምንም። በእውነት ምን አይነት አስመሳይ ሰው ነው! ወይኔ ወይኔ! ይሄ ብሩክ ማየት አለበት እንዴ! ሁለቱ ከጀርባ እየተጫወቱበት ነበር ማለት ነው። ይሄማ በፍጹም ብሩኬ ማወቅ አለበት። በጣም ይደብራል። እኔ ደግሞ እንደዚህ አስመሳይ ሰው አይመቸኝም። የታባታቸው ሁለቱም ምን አይነት አስመሳይ ሰዎች ናቸው በማለት አይ ስልኬ ወዴት ገባ? አረ ስልኬ የት ገባ? ወይኔ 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 ያቺ ሌባ ወስዳብኛለች ዛሬ ቀን አለች። እንግዲህ ማህሌት እንግዲህ ጉድ ሰርታሻለች ዳጣዬ። እንግዲህ ያራዳዋ ልጅ ያራዳዋ ልጅ ቅድስት እያለች ነው እንግዲህ ቅድስት፣ ኧረ ቅድስት ቶሎ ድረሽልኝ፣ ኧረ ስልኬ አሁን እዚህ ጋር ነበር። አይ ያቺ ሌባ የት አባቷ ሄደች? ማንን ነው እንዴ? እንዴ እዚህ ቤት ከሷ ውጭ ማን አለ? እኔ እንጃ። እንዴ ስልኬ እኮ ዘርፋኝ ሄደች ቅድስት። እኔ ከቤት የወጣች አይመስለኝም አለች ቅድስት። እና የት አባቷ ሄዳ ነው? አይ ይሄ ነገርማ ብሩኬ ማወቅ አለበት። ሁለቱ ከጀርባ የቀበጡበት ነበረ። በፍጹም አሁን ስራዬን መስራት አለብኝ። ስራዬ ልስራና ለወሩ ልዘጋጅ፣ ስራዬ ሰርቼ ለወሩ ልዘጋጅ በማለት እንግዲህ ስልኩን አምጥታ ሽንት ቤት ውሃ ለቃበታለች። ለአንዴና ለመጨረሻው ስልኩም ተሰናብተዋል ማለት ነው። ዳጣዬ እንግዲህ ኃይለኛ እንግዲህ ያው ኃይለኛ ስራ እንግዲህ እየሰራች ነው ማለት ነው። የአራዳዋ ልጅ ጦርነቱ ከዛሬ ጀምሮ ይቀጥላል ብላለች ዳጣዬ። እንግዲህ መሀሌት ምር እያለች ነው ሳሎን ላይ። ኧረ ስልኬ የስልኬ ያለ እኔ አላቅም አለች ቅድስት። እሺ ያቺ ሌባ የት አባቷ ሄዳ ነው? እሷን ፈልጊልኝ በማለት ዳጣዬ አቤት ምን ፈለግሽ አንቺ ሌባ ስልኬን የታባሽ ነው የወሰድሽ አለች ማህሌት። ኧረ ይደብራል እንዴ የምን ስልክ ነው? ካልተመቸውሽ ውጪ በይኝ። ምንድን ነው ደግሞ ሌባ የምትይኝ? ስልኩን ይዘሽ የታባሽ ነው የምትሄጂ? እኔ ስልክ የሚባል አላወቁ ደግሞ ዛሬ ከቤት አልወጣም፣ ካላመንሽ መፈተሽ ትችያለሽ በማለት ማህሌትዬ ተናዳለች። ማህሌት ዳጣዬ ቆይ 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 እኔ እመጣልሻለሁ እዛው በተቀመጥሽበት በማለት ስልኬን አምጭልኝ በማለት አንገቷን አንቃ ይዛት፣ ኧረ ልቀቂኝ ልቀቂኝ፣ እኔ እየታገስኩሽ ነው፣ ትዕግስቴ ግን ካለቀ በማለት እንግዲህ ዳጣዬ ልቀቂኝ፣ ኧረ ቅድስትዬ ገላግኝ ነይ አንድ በይኝ፣ ኧረ ትዬ እባክሽ ልቀቂያት፣ ኧረ ተይ እግርሽም ጥሩ አይደለም ልቀቂኝ ስትላት ለመስረቅ ነው አይደል የገባሽ አለቻት ማህሌት። አልለቅሽም፣ ስልኬን አምጭልኝ አለበለዛ አልለቅሽም በማለት ማህሌት ቅድስትም ልቀቂ ቅድስት ዞር በይ ደም እንዳይረጭብሽ ዞር በይ አለቻትና ምን ልታደርጊ ነው አለች ቅድስት። ጥላት ተነሳች ማለት ወይኔ እግሬን እግሬን አለች ማህሌት። እንዴት ነኝ ልቀጥል ልሄድበት ይዋጣልኛል አለቻት። እንግዲህ እዛው ድፍት አርጋ ለቀቀቻት። ኧረ ተይ ዳጣ አለቻት። ኧረ ተይ ዳጣ ብላ እንግዲህ ቅድስትዬ እየለመነቻት ማህሌትም አልለቅሽም እንዴ አሁን እኮ ይዘሽ ለቀቅሽኝ እንዴ ስንቴ ነው አልለቀቅም። እኔ በበኩሌ ከአንቺ የራሱ መያያዝ ራሱ አልፈልግም። እኔ አልፈልግም እንዴ ለቀቅሽኝ እኮ ስንቴ ይዘሽ ስንቴ ለቀቅሽኝ እንዴ አሁን ውጭልኝ ከቤቴ ይወጣልሻላ። ብርቅ ነው እንደ ቤትሽ ደግሞ እንዳትወጣ ያዣት እቺ ሌባ ስልኬን ይዛ እንዳትወጣ። አሁን ውጭ አላልሽኝም እንዴ? ነይ እንደውም አልፈልግም እንደውም ደብሮኛል ሌባ ምናምን እየተባልኩ ነይ ቅድስት ፈትሽኝ፣ እኔ እሄዳለሁ ወደ ቤቴ። ምን በወጣኝ 58 ጊዜ ሌባ እያለች አሳቀቀችኝ። እኔ አሁን ወደ ቤቴ ነው የምሄድ። ከአሁን በኋላ ከራሴ ላይ ውረጂ በማኔ ስልኬ የታለ ስልኬን አምጪ ብላ ቅድስት ላይ በጣም ጮኸችባት። ስልኬን አምጪ ብላ ቅድስትን እንግዲህ ቅድስት ላይ ፈረደበት። ቅድስት ደግሞ ደንግጣ ዝም ነው ያለቻት፣ ምንም መልስ አልሰጠቻትም ማለት ነው። እና አይ መሀሌት ዳጣ የመጀመሪያ ስራ በድል አጠናቃለች። ምን ነው ስልኩን አመጣችልሽ? አይ ስልኳ መጠ ሽንት ቤት ከተተች። እንዴ መሀሌት ቱቦ እኮ ሞገሴ ቱቦ እኮ ይዘጋል፣ ስልኩ እንዴት እዛ ትከተዋለች? አለ ብሩኬ ማለት ነው። እንዴት ነው እዛው ቱቦ ውስጥ ስልክ ትከታለች። ቱቦ እኮ ይዘጋል በኋላ ለምንድን ነው እንደዚህ ያደረገች? በማለት ብሩኬ ከአሁን በኋላ ይፍራታም ልታግዘኝ ትችላለች። እሷ ገንዘብ በጣም ትወዳለች። ይፍራታ እሷ በምትወድበት ነገር እንሂድና እንሞክራት። እሷ ማማመን የለብህም አለ ሞገሴ። ደግሞ እሷ ከእኔ ፍቅር ቢጤ ሳይዛት አይቀርም። እሱም ቢሆን ለጊዜው እጠቀምባታለሁ። ሞገሴ እኔ ምንም ጊዜ የለኝም ማለትን በቁጥጥር ስር ቶሎ ማውል አለብን። ይኸው አንድ ስራ አቃለናል። በዚህ አጋጣሚ ዳጣ ይኸው አንድ ስራ አቃልልናለች። በጣም ጎበዝና ፈጣን ልጅ ናት። ዳጣዬ ለትንሽ ጊዜ አንተ ጋር ትኑር፣ ለምን ብዙ ነገር ታግዘናለች። ችግር የለውም ብዙ ክፍሎች ስላለ እዛው ትቀመጣለች በማለት እንግዲህ ብሩኬ መልሰዋል። ዳጣም እዛ እንደምትቀጥል እንግዲህ ታግዛቸዋለች። ያው ዛሬ አንድ ነገር አቃላለች። በዛ ላይ ፈጣንና ጎበዝ ንቁ ናት ብለዋል። እንግዲህ ዳጣዬ ያው ታውቃላችሁ የአራዳ ልጅ ብዙ አያወራም ማለት ነው። ዳጣዬ አንበሳ እኮ ነሽ፣ እባክህ ደብሮኛል። ወደዛ አሁን ብር እሰጥሻለሁ፣ ከአንተ ምንም ብር አልፈልግም፣ አልገባኝም አላት። ደበርከኝ ደበርከኝ ሀላስ አዎ አንተ ነህ የደበርከኝ። እልም ካጥቤና አጭቤና ደባሪ ሰው ነው። ለብሩክ ልነግረው ነበር። እንዴ እንዴ አብደሻል እንዴ አላት ሞገሴ። ኧረ እባክህ እንዴ አንተ የጓደኛን ሚስት ለጥፈህ እኔ እብድ ስትለኝ ትንሽ አታፍርም እንዴ? ምን መሰለሽ ዳጣ፣ ይሄ ያለፈ ታሪክ ነው እንዴ። ታሪክ የሚባል እኔ አያገባኝም። ለጥፋታል ለጥፋታል፣ ምንድን ነው የምታወራው? ይሄ እኮ ያለፈ ነገር ነው። እኔ እስከ ቅርብ ጊዜ ለብሩክ ጥሩ ሰው አልነበርኩም። አሁን ግን ለእሱ እየተጋሁ ነው። ምን አድርጎ ነው አለ። ቅናት ነው እንዲህ ያደረገኝ። እንዴ ከምድር ተነስተህ፣ ኧረ ከምድር ተነስቼ ድንገት ቀናሁበት ልጅና ሚስት ስላለው። ኧረ አንተ ሰው፣ ኧረ አንተስ ተምችነህ እንዴት በሰው ትቀናለህ? ሰው እንዴት በሰው ይቀናል? ይሄ እኮ ያለፈ ታሪክ ነው ዳጣዬ። አሁን ግን ጓደኛዬ ለማገዝ እየተጋሁ ነው። አሁን ደግሞ ሰው ይቀየራል፣ ማይቀየር ነገር የለም። እንደው ሀብታም ሲለማመጥ እንዴት ደስ ይላል። በቃ አሁን ትንሽ ቦጭቂና አረዳሻለሁ የአራዳ ልጅ በማለት ችግር የለውም ኧረ ይሰጥሻል፣ ምንም ችግር የለውም በማለት ያው ሀብታም ሲለምን እንዴት ደስ ይላል። ሀብታም ሲለማመጥ ማለት ነው። እና ያው እሱም እንግዲህ ይሰጥሻል በማለት ያው ሞገሴ አረጋጋት። ግን እሷ በጣም ነው የተሰማት። እንዴት እንዴት እንደዚህ አይነት ታረጋለህ? ብሩኬ በጣም መልካምና ቀና ጥሩ ሰው ነው። ደግሞ ፍትፍት የሆነ ሰው ነው። እንዴት እሱ ላይ እንደዚህ አይነት ነገር ታደርጋለህ? እንዴትስ ትቀናበታለህ? በማለት ተቆጥተዋለች ማለት ነው። እኔ እንጃ ዳጣዬ በጣም መልካምና ቅን ሰው ናት። በቃ ምን ብዬ ነገራችሁ? እኔ በጣም ነው የምትመቸኝ ማለት ነው። ከዚህ በኋላ ቤት መኖር አልፈልግም አለች ሉላዬ። እንግዲህ እየተናዘሰች ነው። ትቀየመኝ ይሆናል እኔ ለአንተ ብዙ መስዋዕትነት ከፍያለሁ በማለት እንግዲህ ለብሩኬ እንግዲህ ለይቅርታ ለሞገሴ ማለት ነው። ሉላዬ እንግዲህ የሞገስ ፍቅር እና እኔ ልሞት አሁን ወስኛለሁ። ትወደኛለህ፣ ከወደድከኝ በአንድ ሰዓት ውስጥ መጥተህ አድነኝ፣ ካልመጣ ግን ጠልተኛል ማለት ነው። ቀብሬና ቀብሬ ላይ ቆመህ እንዳታለቅስ በማለት የቤቴን አድራሻ ልኬልሃለሁ፣ ቀብሬ ላይም ቆመህ እንዳታለቅስ በአንድ ሰዓት ውስጥ ፈጥነ መድረስ አለብህ በማለት ሉላ እንግዲህ መልእክት አስቀምጣለች አስተላልፋለች ማለት ነው። አይ ሉላዬ ማለት ነው። መሞትሽ ግን ጥሩ አይደለም ማለት ነው። ሞት የሚባል ነገር ከአይምሮሽ ማውጣት አለብሽ ማለት ነው። ያው እንግዲህ ዳጣዬና ሞገሴ ደግሞ እንግዲህ ወደ ሉላ ቤት እንግዲህ ያው ሉላ ለማዳን ሉላዬም በአንድ ሰዓት ውስጥ ካልደረስክ ያው በቃ አትወደኝም ማለት ነው በማለት መልእክት አስተላልፋለች ማለት ነው። እንግዲህ አሁን ደግሞ ዳጣዬና ሞገሴ እንግዲህ እሷ ጋር ሊሄዱ ነው ማለት ነው። እየሄዱ ነው ሁለቱ ማለት ነው። ሞገሴ ግራ ተጋብተዋል። እንግዲህ የላከችለት አንብቦ በጣም ግራ የተጋባው ደንግጠዋል። ዳጣዬ ደግሞ ምንድን ነው ምን ሆነ ነው ምናምን ብላ እየጠየቀችው ነው ማለት ነው።
ምሳሌ የምጠጣ ውሃ አምጪልኝ ስትል እኔ አመጣላታለሁ ስትል ቅድስት አልፈልግም፣ እኔ አልፈልግም፣ ትሄድና ምሳሌ ታምጣልኝ በማለት እንግዲህ ምሳሌ ደግሞ እንዴ እኔ ጠርጥረሽ ነው አለች ቅድስት። አሁን ምን ይታወቃል ምን ይታወቃል አለቻት። እሺ ችግር የለውም ችግር የለውም ደስ ይልሻል አይደል? እንዴ በምን ነው ደስ የሚለኝ? እንዲህ እግሬን ተሰብሬ አቅም አጥቼ ቤት ውስጥ ስቀር ደስ ብሎሻል? እኔ አዝናለሁ እንጂ ደስ አይለኝም። ደግሞ አስመሳይ ሰው ብዙ አስመሳይ ሰው አውቃለሁ፣ ግን እንዳንቺ አስመሳይ ሰው አይቼ አላውቅም። ተቀይረ ያለው ግን አላልሽም ነበር እትዬ ስትላት፣ እኔ ለብሩኬ እንጂ ለእናንተ አይደለም፣ ግን ለእኔ ተቀየርሽም አልተቀየርሽም ያው ነሽ ያው ነሽ። እንደው ተይዛለች ብለሽ ነው አፉሽን የምትከፍችብኝ አለች ማህሌት። ቅድስት ደግሞ ያው ሁሌም አንድ ነሽ፣ ብትቀየሪ ባትቀየሪም ለእኔ ሁልጊዜ አንድ ነሽ። ማህሌትዬ ደግሞ ያው ለብሩኬ እንጂ ለእናንተ አልተቀየርኩም በማለት መልሳለች። ሞገሴ በጣም ግራ ተጋብተዋል። እንግዲህ የጻፈችለት ሉላዬ ምንድን ነው አለች ዳጣ። አይ አይ ምንም ማለት ምን አይነት text ነው የገባል? ፈተና ነው ፈተና ነው ከባድ ፈተና ነው የመጣልኝ። የአመታት ያላለፍኩት ፈተና ነው የመጣ። የምን ፈተና ነው ዳጣ አለች። እኔ እኮ ፈተና ምናምን ሲባል እቀናለሁ። በተለይ የቀለም ተማሪዎች ደብተር ነው ምናምን የመጬ ያስቀኑኛል። ደግሞ ምንድን ነው ፈተናው ቀዳዳ ነው እንዴ? ምን እንዳለችኝ ታውቂያለሽ አለች። በአንድ ሰዓት ውስጥ እቤቴ ካልደረስክ ራሴን አጠፋለሁ አለች ሉላዬ። ራስ ማጥፋት ማለት መሞት አላት። ሞት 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 መሞት አለች። አዎ አዎ ሞት። ማናት በእናትህ? የድሮ ፍቅረኛዬ። እና ብትሞት ይጸጽትሃል? አዎ እንዴ ብዙ ያልነገርኳት ነገር አለ። በጣም ነው። ታዲያ ምን ያፈዛል? ተነስኒ ዳፍጥ ነው እንዴ ምን ያፈዛሃል? በማለት ዳጣዬ እንግዲህ ለሞገስ የተቆጣቸውና ተነስ እንሂድ፣ ምንድነው ፈዘህ የተቀመጥከው በማለት እሱም እንግዲህ ነይ ቶሎ እንሂድ፣ በአንድ ሰዓት ውስጥ ካልደረስ ከሞታለሁ ብላናለች በማለት ያው እንግዲህ ከዳጣዬ ጋር ሞገሴ ተያይዞ እንግዲህ አብሮ ወደ ሉላ ጋር ሄደዋል ማለት ነው። ቅድስትዬ ከዚህ ከዛ በአንድ እግርሽ መዝለል ትችያለሽ? አዎ እችላለሁ፣ ግን ቤት ውስጥ መዝለል ጥሩ አይደለም። እኔ ግን እችላለሁ፣ ቆይ ላሳይሽ በማለት እንግዲህ ያው ጨዋታቸው ጀምረዋል ማለት ነው። ሁላችሁም ከልብ አመሰግናለሁ።